ባለፉት ዓመታት ካጋጠመው ከፍተኛ የገንዘብ እጥረት ባሻገር ትኩረት ተነፍጎት የነበረው የአዲስ አበባ ስፖርት ክለብ በወንዶች የኢትዮጵያ ፕሪምየር ሊግ ጉዞ የተቃናለት ባይሆንም በሴቶች ከወትሮ በተለየ ውጤት መጓዝ ጀምሯል። በኢትዮጵያ ሴቶች ፕሪምየር ሊግ እየተሳተፈ የሚገኘው የአዲስ አበባ ሴቶች እግር ኳስ ክለብ ካደረጋቸው ያለፉት ስድስት ጨዋታዎች ሶስቱን በድል ተወጥቶ በአንዱ ተሸንፎ ሶስተኛ ደረጃ ላይ ይገኛል። የመውረድ ብቻ ሳይሆን የመፍረስ አደጋ ተጋርጦበት የነበረው ክለቡ አሁን ምቹ ሁኔታ የተፈጠረለት በመሆኑ የዋንጫ ተፎካካሪ ለመሆን በቅቷል ይላሉ የክለቡ አሰልጣኝ የሻረግ ለገሰ።
ክለቡ ካደረገልንም አንጻር እኛም ደግሞ እንደ አሰልጣኝ እንደ ቡድንም በስነ ልቦናም ባለውን የቡድኑ ተነሳሽነት ጥሩ ነው። ስለዚህ ይህን ነገር አስቀጥለን ነው ምላሽ መስጠት የምንፈልገው ለክለቡ።
ያለማንም ጣልቃ ገብነት የምፈልጋቸውን ተጫዋቾች አስፈርሜያለሁ ያሉት አሰልጣኝ የሻረግ በክለቡ ያለው ነጻነት ውጤታማ ለመሆን ጠንክረን እንድንሰራ እያደረገን ነው ይላሉ።
ነጻነት ተሰጥቶኝ ነው ያለምንም ጣልቃ ገብነት ተጫዋቾች በእኔ ብቻ ፍቃድ ሁሉም ተጫዋቾች በራሴ በኩል የመጡትና ይህንን በዚህ አጋጣሚ አንዱም ይሄ ይመስለኛል ውጤቱ ጥሩ እንዲሆን ያደረገው።
የክለቡ ተጫዋቾች በበኩላቸው የደሞዝም ሆነ የጥቅማ ጥቅም ጥያቄዎች በመፈታታቸው በቡድን ውስጥ የማሸነፍ ስነ ልቦና እየዳበረ መጥቷል ይላሉ። በመሆኑም ለኢትዮጵያ ብሔራዊ ቡድን የሚሰለፉ አራት ተጫዋቾችን ያስመረጠው ክለቡ እስካሁን ያሳየውን ጥንካሬ ይበልጥ በማጠናከር ተፎካካሪነቱ ይቀጥላል ብለዋል።
በአዲስ አበባ ከተማ ውስጥ ጥሩ ነገር እናመጣለን ብዬ አስባለሁ። ከጓደኞቼ ጋር በመሆን የተሻለ ህብረትም አለን፣ የተሻለ ዲሲፕሊንም አለን። More ጥሩም training ሰርተናል።
አንድና አንድ ውጤት ነው። ያው እኛ ደግሞ በሰራነው በተዘጋጀነው መልኩ ውጤት ማስመዝገብ ይጠበቅብናል። ምክንያቱም እንዳልኩ ከክለቦች ሁሉ የተሻለ ዝግጅት ብዛት ያደረግነው አዲስ አበባ ከተማ ነው እና ከዚህ መልኩ ደግሞ ያው ውጤት እንጠብቃለን እናመጣለንም።
ከእግዚአብሔር ጋር በዚሁ ነገር ነው የምንቀጥለው። ማለት አሁን ወደ ኋላ አንመለስም። እያሸነፍን ነው የመጣ ነው። ያለንን አቅም ተጠቅመን ከአሁን በኋላ እያሸነፍን ለመሄድ ነው።
የስፖርት ክለቡ የቦርድ አደረጃጀት በዘርፉ እውቀትና ፍላጎት ያላቸውን ማካተቱ ጠቅሞናል የሚሉት የአዲስ አበባ ስፖርት ክለብ ስራ አስኪያጅ አቶ ነጻነት ታከለ ቀደም ሲል የነበሩ የደሞዝና ጥቅማ ጥቅም እንዲሁም ሌሎች ችግሮች መቀረፋቸው ውድድሩን በውጤት እንድንጀምር አድርጎናል ብለዋል።
35 ሺህ ብር ሁሉም ይከፈላቸው አሉ። ዝቅተኛው አንድ ሁለት ተጫዋች 15 ሺህ ይከፈላል። ሌላው 25 ሺህ፣ 20 ሺህ፣ 35 ሺህ እየተከፈላቸው ነው ያለው። በአልባሳት ችግር የለም፣ በአመጋገብ ችግር የለም። የሚይዙት ሆቴል እንደምታዩት three star ና የተሻሉ ሆቴሎች ናቸው። International ሆቴሎች እየተያዙላቸው ያለው ቀድመን ነው የጀመርነው። በዚህ አመት ከወንዶች ፕሪሚየር ሊግ ጋር ክረምት ነው ወደ ዝግጅት የገባ። ከ3 ወር ከምናምን በፊት የኛ ተጫዋቾች ቀድመው ወደ ስልጠና የገቡበት ሁኔታ ጥሩ ነገሮችን ፈጥሮ እንደምታዩት ውጤታማ ሊያደርገን ችሏል።
ከተማ አስተዳደሩ ለክለቡ መጠናከር እያደረገ ላለው የገንዘብ ድጋፍ ምስጋና የቸሩት ዋና ስራ አስኪያጁ በቀጣይ ክለቡ በገንዘብ ራሱን እንዲችል ለማድረግ ከድርጅቶች ጋር በመነጋገር ላይ መሆናቸውንም ነግረውናል። የአዲስ አበባ ሴቶች እግር ኳስ ቡድን በባህር ዳር እየተካሄደ በሚገኘው የሴቶች ፕሪሚየር ሊግ ካደረጋቸው ስድስት ጨዋታዎች 11 ነጥብ በመያዝ ሶስተኛ ደረጃ ላይ ይገኛል።